ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? አማርኛ ክፍል 2 ተመሳሳይ ፊደላትን ወይም በቅርጽ የሚመሳሰሉ ፊደላትን መጻፍ እንዲሁም ደግሞ ቃላትን እየመሰረትን ማጥናት ይሄ ክፍል 2 ነው። ዛሬ ደግሞ በቅርጽ ይመሳሰላሉ የምንላቸውን ፊደሎች እንዴት እንደሚጻፉ እናያለን። የመጀመሪያው በ ነው። ያው ባለፈው እንዳየናቸው እነዛን አራት ቅርጾችን ተጠቅመን የበቤተሰብ እንዴት እንደሚጻፍ እናያለን ማለት የመጀመሪያው ፊደል በ ነው። ሰው በን ለመጻፍ የሚያስፈልገው የመጀመሪያው ቅርጽ አንድ እንደዚህ፣ ከዛ እንደዚህ፣ እንደዚህ በ በ። ሁለተኛ ፊደል ለማድረግ ይኸው እንደዚህ ሲሆን ቡ ቡ፣ ከዛ ሸፋፋ ቢ ቢ፣ ከዛ እግሩን ወደ ታች ማስረዘም ባ ባ፣ ቀለበት ማድረግ ቤ ቤ፣ ከዛ በግራ በኩል ሁለተኛ ፊደል ላይ በቀኝ በኩል ነበር ቅጥያው፣ በግራ በኩል ስናደርግ ስድስተኛ ፊደል ይሰጠናል ብ ብ። ከዛ በግራ በኩል ያለውን እግሩን ስናስረዝመው አራተኛ ፊደል ላይ በቀኝ በኩል ያለውን እግሩን ነበር ያስረዘምነው። ሰባተኛ ፊደል ላይ መጨረሻው ላይ ደግሞ በግራ በኩል ያለውን እግሩን ስናስረዝመው ቦ ቦ። ስለዚህ የበ ቤተሰቦች እንደዚህ ነው የሚጻፉት ማለት ነው። ሰው ሁለት መስመር አለ። ከዛ በኋላ ሁለት የቆመ መስመር፣ ከዛ አንድ ሁለቱን የቆሙ መስመር ማያያዝ፣ ከዛ በኋላ ተመሳሳይ ቋሚ የሆኑት ቅጥያዎችን መጨመር፣ ሁለተኛ ፊደል ላይ መጨመር፣ ሶስተኛ፣ አራት እያልን ስንጨምር ሙሉ የበቤተሰብን እናገኛለን ማለት ነው። So ከበጋ ተመሳሳይ የሆነ ሌላ ፊደል አለ። የመጀመሪያው ሰ ነው። በን ጽፈን ይኸው ይሄ በ ነው። ከዛ በኋላ በተጽፎ ከላይ እንደዚህ ስናደርግበት ሰ ይሆናል። ሰ ሰ። ሁለተኛ ፊደል ለማድረግ ይኸው ከጎኑ ተመሳሳይ ቅጥያ ሱ ሱ። ሶስተኛ ፊደል ለማድረግ ሸፋፋ ማድረግ ሲ ሲ። በቀኝ በኩል ያለውን እግሩን ስናስረዝመው አራተኛ ፊደል ሳ ሳ። አምስተኛ ፊደል ለማድረግ ቀለበት ማድረግ ሴ ሴ። መጀመሪያ በ ይጻፋል። ከዛ በኋላ ከበላይ በፊት አንገቷ ቀጥ ያለ ነበር የሚሆነው። ስድስተኛ ፊደል ሲሆን ማጣመም ማለት ነው። አንገቷ ጠማማ ሲሆን ስ ስ ስድስተኛ ፊደል እናገኛለን። ሰን እንጽፋለን። ከዛ በኋላ በግራ በኩል ያለውን እግሩን ስናስረዝመው ሰባተኛ ፊደል ሶ እናገኛለን። ሰ የሚጻፈው እንዴት ነው? በተጽፎ ከላይ አንገት ስናደርግ ምን እናገኛለን ማለት ነው? ሰ እናገኛለን ማለት ነው። ሁለተኛው ፊደል ከበጋ ተመሳሳይ የሆነው ሸ ነው። ሸ ደግሞ እንዴት ነው የሚጻፈው ካልን መጀመሪያ በን እንጽፋለን። በ ከዛ በኋላ አንገት ስናደርግ ማን ይሆናል? ሰ። ከዛ በኋላ ከሰ ላይ የተጋደመ መስመር ሸ ሸ እንደዚህ ነው የሚጻፈው ማለት ነው። በላይ አንገት ስናደርግ ሰ ይሆናል። ከአንገቱ ላይ እንደዚህ የተጋደመ መስመር ስናደርግ ሸ ይሆናል ማለት ነው። የመጀመሪያ ፊደል። ሁለተኛ ፊደል ሹ፣ ተመሳሳይ ቅጥያ ሁሉም ጋር ሹ። ሶስተኛ ፊደል እግር ሸፋፋ ሺ፣ ይህን እግር ማስረዘም ሻ ሻ። አምስተኛ ፊደል ለማድረግ ቀለበት ማድረግ ሼ ሼ። መጀመሪያ በን እንጽፋለን። ከዛ በኋላ አንገቷን ስናጣምን ስ ትሆናለች ብለናል። ከዛ በኋላ ይሄን እንደዚህ ስናደርግበት ሽ የሸ ቤት ነው። ስድስተኛ የሆነ ሰው ስንጽፍን ከላይ ማድረግ ነው ማለት ነው። ሾ ሾ ማለት ነው። ቨ እንዴት ነው የሚጻፈው? መጀመሪያ በን እንጽፋለን። ያው ሁለት የቆመ መስመር፣ ከዛ በኋላ እነሱ ማገናኘት በ።
ቨ ለማድረግ ምንድን ነው የምናደርገው? ይኸው በላይ እንደዚህ ማድረግ ሳይያያዙ ሸ ሲሆን ሁለቱ መስመር ይያያዛል። እዚህ ጋር እንደዚህ ከሆነ ሸ ነው የሚሆነው። ሁለቱም መስመር ሳናያይዝ ስናደርገው ቨ ቨ። ሁለተኛ ፊደል ለማድረግ ይኸው ተመሳሳይ ቅጥያ ቩ ቩ። ሶስተኛ ፊደል ለማድረግ ሸፋፋ ቪ ቪ። አራተኛ ፊደል ለማድረግ እግሯን ማስረዘም ቫ ቫ። አምስተኛ ፊደል ለማድረግ ቀለበት ማድረግ ቬ ቬ። ስድስተኛ ፊደል ለማድረግ በግራ በኩል ቅጥያ ማድረግ ቭ ቭ። ሰባተኛ ፊደል ለማድረግ በግራ በኩል ያለውን እግር ማስረዘም ቮ ቮ። ስለዚህ ቨም ሌላኛዋ ፊደል ናት፣ በን የምትመስል ማለት ነው። ስለዚህ አራት ፊደሎችን እንዴት እንደሚጻፉ አይተናል። ተቀራራቢ የሆኑ በቅርጽ ማለት ነው። በሚቀጥለው ደግሞ ቃላትን እየመሰረትን እናጠናለን። አመሰግናለሁ።